ጀግናው የፊደል ካስትሮ የህይወት ታሪክና የተደረጉበት የግድያ ሙከራዎች። ፊደል ካስትሮ ማን ነው? ስራውስ ምንድን ነው? በምን ታወቀ? ያበረከታቸው አስተዋጽኦዎች ምን ምንድን ናቸው? በፊደል ካስትሮ ላይ የተደረጉ 638 በላይ የግድያ ሙከራዎች ምን ይመስላሉ? የሚሉትን መረጃዎች ይዘንላችሁ ቀርበናል። ሰላም ሰላም፣ ውድ የእጹብ ኢንፎ ተከታታዮች፣ አምናችሁብን ስለምታደምጡን ከልብ እያመሰገንን ለቻናላችን አዲስ የሆናችሁ ፈጣንና ብቁ የመዝናኛና በኪነ ጥበቡ አዳዲስ መረጃዎች እንዲሁም ክስተቶችን ለማግኘት subscribe፣ like እና share በማድረግ ቤተሰብ እንድትሆኑን እየጠየቅን ወደ ዛሬው መረጃችን እንለፍ። እንደ አውሮፓውያን አቆጣጠር በ1926 የተወለደው ፊደል ካስትሮ በኩባ ተወልዶ ያደገ ሲሆን ከልጅነቱ ጀምሮ ማሳካት የሚፈልገው የራሱን ሀገር ነፃ ማውጣትና በየትኛውም ቅኝ ግዛት ስር እንዳትወድቅ መታገል ነበር። ፊደል ካስትሮ እድሜው ወደ አስራዎቹ እንደገባ በምን መንገድ ሀገሩን ከቅኝ ግዛት እንደሚያድንና ሕዝቦችን ነፃ እንደሚያወጣ፣ በአርሶ አደርነት የሚተዳደሩ የሀገሩን ሰዎች በምን መንገድ እንደሚያሳርፍ ማብሰልሰል ጀምሮ እንደ አውሮፓውያን አቆጣጠር በ1955 ይህንን ሀሳቡን የሚያሳካበት ጥንስስ ጀመረ። በመጀመሪያም በሀገሩ በኩባ ላይ ቅኝ ግዛት ለማካሄድ የወጡትን ሀገራት በጽኑ ውጊያ በመማረክ ሀገሩን ነፃ ካወጣ በኋላ የሌሎችንም ሀገራት ነፃ የማውጣት ንድፈ ሀሳብ አወጣ። ፊደል ካስትሮ ጥሩ ቁመና፣ ጥሩ ንግግር፣ ጥሩ ስብዕና ያለው ሰው በመሆኑ በኩባውያን ዘንድ በመመረጥ ኩባውያንን ለማስተዳደር በቃ። ይህንንም ስልጣኑን እንደሌላው መሪ ለራሱ ጥቅምና አምባገነንነት ከማዋል ይልቅ በጥሩ ስራዎች ነበር የሚጠቀመው። ይህ ኃይለኛውና ቁጣውና ግርማ ሞገሱ የሚያስፈራው ፊደል ካስትሮም ሀገሩን ባለማስደፈሩ ምክንያት በአሜሪካ የሴራ ዓይን ውስጥ በመውደቅ ለተለያዩ የግድያ ሙከራዎች ሊጋለጥ ችሏል። ይህንንም በራሱ አንደበት ሲገልጸው በቁጥር የማይገለጹ የግድያ ሙከራዎች ቢደረጉብኝም እኔን ከዓላማዬ አያደናቅፉኝም በማለት በኩራት በመናገር ነው። ፊደል ካስትሮ ከሀገሩ ውጪ ለብዙ ሀገራት የነጻነት አዋጅ እገዛ አድርጓል። ከነዚህም ሀገራት አንዷ ኢትዮጵያ ናት። ኢትዮጵያ ከሶማሊያ ጋር ባደረገችው ጦርነት ላይ ከሶማሊያው ገዢ ጋር የማስታረቅ ሙከራ ቢያደርግም ባለመሳካቱ ምክንያት ከ19,000 በላይ የኩባ ወታደሮችን እንዲሁም ከ17 አይነት በላይ የጦር መሳሪያዎችን ወደ ኢትዮጵያ በመላክ ኢትዮጵያ ውጊያውን በድል እንድታጠናቅቅ ከማድረጋቸውም ባሻገር ከ6,000 በላይ ታዳጊዎችን ወደ ኩባ እንዲገቡ በማድረግ የተለያዩ የሙያና የትምህርት ስልጠናዎችን እንዲያገኙ አድርጓል። ፊደል ካስትሮ ላይ በሲአይኤ የተቀነባበረ ከ638 በላይ የግድያ ሙከራዎች ተደርገዋል። ከነዚህም ውስጥ ፊደል ካስትሮ ከእጃቸው በማይጠፋው ሲጃራ ውስጥ የፈንጂ ንጥረ ነገር በመጨመር፣ በሚጽፉበት ብዕር ውስጥ የሚጨስ እጽ በማድረግ፣ ፊደል ካስትሮ በደጅ ሲጓዝ ለብቻው ስለሚያዘወትር በነጥሎ ተኳሽ አማካኝነት ለማስገደል ሙከራ በማድረግ፣ ብዙውን ጊዜ መኝታ ቤት ውስጥ በባዶ እግሩ መጓዝ ስለሚያስደስተው በመኝታ ቤት ውስጥም አሲድ በመርጨት እንዲሁም በፍቅረኛው አማካኝነት ከሚጠጡት ውሃ ጋር መርዝ ተቀላቅሎ እንዲሰጣቸው በማድረግ የመሳሰሉ የግድያ ሙከራዎች ቢደረጉበትም ከነዚህ ሁላ የግድያ ሙከራዎች ተርፎ ሀገሪቷን በኩራት ለማስተዳደር ችሏል። በስተመጨረሻም እንደ አውሮፓውያን አቆጣጠር በ2008 በገዛ ፈቃዱ ስልጣኑን ለወንድሙ ለራውል ካስትሮ በማስተላለፍ በ2016 በ90 ዓመቱ ከዚህ ዓለም በሞት ተለይቷል። እስካሁን ድረስም በኩባውያን ብቻ ሳይሆን በሌሎችም የፊደል ካስትሮ ውለታ በተያዙ ሀገራት ስሙ ከመቃብር በላይ የኩባው ፕሬዝዳንት በመባል ይጠራል። ፊደል ካስትሮ በ30 ዓመት የተከበረ ትዳር 8 ልጆችና የ8 የልጅ ልጆች አባትም ነበር።
ውድ የእጹብ ኢንፎ ተከታታዮች፣ እነዚህንና መሰል ታሪካዊና የመዝናኛ መረጃዎችን ይዘን እስከምንገናኝ ቸር ሰንብቱልን።